በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማ ከሁሉም ወረዳዎችና ከተማ አስተዳደሮች የተውጣጡ ነዋሪዎች በባለፉት ዓመታት በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው ለተመዘገቡ ለውጦች እውቅና የሰጠ ህዝባዊ መድረክ አካሂደዋል።
ዶክተር አብይ ተድቢ።
በመድረኩ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት የጉራጌ ህዝብ አንድነትና አብሮነትን የሚሰብክ ብቻ ሳይሆን በተግባር የኖረም ህዝብ ጭምር ነው ብለዋል።
ጉራጌ ጎጎት በተባለው ቃል ኪዳኑ ስለ አንድነት፣ ስለ አብሮነት አበክሮ ያስተማረ በተግባር የኖረ ህዝብ መሆኑንና በቋንቋውም አትነት ዳረጉ አንድነት ኃይል ነው ብሎ የሚያምን፣ በአንድነት የሚገኘውን ጸጋ በልምድ በሕይወቱ የተገነዘበ፣ ሊከፋፍሉን፣ ሊለዩን፣ ሊያባሉን ለሚፈልጉ፣ ኢትዮጵያን ለመከፋፈል፣ ኢትዮጵያን ለማባላት በየዕለቱ ገንዘባቸውን፣ ዕውቀታቸውን፣ ጉልበታቸውን ለሚያጠፉ የኢትዮጵያ ጠላቶች ሁሉ ጉራጌ አትነት ዳረጉ አንድነት ኃይል ነው ስለሚል መላው የኢትዮጵያ ሕዝብ ከዚህ ከፍቅር ከታታሪ ሰላም ወዳድ ሕዝብ ተምሮ ለጠላቶቹ በር ሳይከፍት አንድነቱን ጠብቆ እቺን ድንቅ አገር ለልጆቻችን አበልጽገን ማሻገር እንድንችል የበኩሉን ሚና እንዲጫወት ከወልቂጤ ለመላው የኢትዮጵያ ሕዝብ መልእክቴን ማስተላለፍ እፈልጋለሁ።
ጉራጌ ስለ ሰላም የሚያስተምር ህዝብ ነው ያሉት ጠቅላይ ሚኒስትሩ የበለጸገች ኢትዮጵያን ለማየት በጋራ በመቆም ስለ ሰላም መናገርና ስለ ሰላም በተግባር መኖር ይገባል ብለዋል። ህብረ ብሔራዊነትም ኢትዮጵያን የበለጠ ሊያስተሳስር የሚገባ ተፈጥሯዊ ሁነት ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ።
ኢትዮጵያውያን ብዙ ቋንቋ፣ ብዙ ባህል፣ ብዙ የማንነት መገለጫ ያለን መሆኑ እሙን ነው። ይህ ተፈጥሯዊ ነው። ይህንን መካድ፣ ማስቀረት፣ መደፍጠጥ አይቻልም። ነገር ግን የኛ የቋንቋ ልዩነት፣ የባህል ልዩነት፣ የአቀማመጥ ልዩነት ኢትዮጵያን የሚበትን መሆን የለበትም። የኢትዮጵያን አንድነትና አብሮነት ለመማር አሁንም የጉራጌን ባህል መገንዘቡ በእጅጉ ጠቃሚ ይሆናል። ስለ አብሮነት ጉራጌ የጆካ ቂጫ፣ የጎርጎራና ሴራ፣ ሌሎችም ሕግጋት በመደንገግ ሰባት ቤት ያለበት ዋናው መልእክት የተለያየ ቤት ቢኖርም ሰባቱ በአንድነት ጉራጌ ሊባሉ እንደሚችሉና በሰላም በፍቅር በትብብር መኖር እንደሚችሉ የጉራጌ አባቶች ለልጆቻቸው አስተምረው ይሄው እስከ ዛሬ ጉራጌ በተለያየ ቤት ስም ቢጠራም የተለያየ ቋንቋ ቢናገርም አንድ በሚያደርገው መለያው ለኢትዮጵያ ምልክት ሆኖ በአንድነት የኢትዮጵያን እምብርት ማዕከላዊት ኢትዮጵያን ለመስረት የቻለ በመሆኑ መላው የኢትዮጵያ ሕዝብ ልዩ ልዩ ቋንቋ ብንናገር፣ የተለያየ እምነት ብናምን፣ ጾታችን ቢለያይ ኢትዮጵያ አንድ የምታደርገን ጥላ ስለሆነች ለሌሎች ተገዝተን ኢትዮጵያን የምንከፋፍል ሳንሆን ለኢትዮጵያ አንድነት በጋራ የምንቆም እንድንሆን ዛሬም በድጋሚ ጥሪዬን ላስተላልፋላችሁ እፈልጋለሁ።
ኢትዮጵያ በተደጋጋሚ ለነጻነቷ የታገለችና ያልተገዛች ሀገር ብትሆንም የኢኮኖሚ ነጻነቷን በማስጠበቅ ረገድ የተከወኑ የሚገኙና ድል የተመዘገበባቸውን የግብርና ልማት ስራዎች፣ የመሰረተ ልማት ግንባታዎችና ሌሎች ስራዎችን በጋራ መደገፍ እንደሚገባ ጠቁመዋል። በሚከናወኑ ስራዎች ሁሉ አትችሉም ለሚሉም ወገኖች በጋራ ችለን ማሳየት ይገባልም ነው ያሉት።
መርዶ ስንሰማ፣ ከፋፋይ ሀሳብ ስንሰማ ደጋግመን እንድናስተውል፣ ጠላቶቻችን የሁል ጊዜ ፍላጎታቸው ኢትዮጵያን መለያየት፣ መከፋፈል፣ ችግሯን አብዝቶ መናገር፣ ለልማት ስትነሳ እንደማንችል መመስከር መሆኑን ተገንዝባችሁ ጉራጌዎች የማዕከላዊት ኢትዮጵያ የኢትዮጵያ እምብርት የስራ፣ የትጋት፣ የፍቅር፣ የታታሪነት ምልክቶች ለዚህ እሳቤ መናድና ለጋራ ትርክት መበልጸግ ከጎናችን እንድትቆሙ በታላቅ ትህትና እጠይቃለሁ።
ኢትዮጵያውያን ከከፋፋይ ሀሳብ በመውጣት ለሀገር ብልጽግና በጋራ መቆም ይገባልን በማለት መልእክታቸውን አስተላልፈዋል።
በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች። ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች። ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና በጋራ እንድንቆምና ከከፋፋይ፣ ከሰፈርተኝነት፣ ከመንደር እሳቤ ነፃ ወጥታችሁ ወደ ኢትዮጵያዊነት ከኛ ጋር እንድታድጉ በጉራጌ ሕዝብ ስም ዛሬ ጥሪዬን ላቀርብላችሁ እፈልጋለሁ። ጉራጌ እናንተን ይዘን አናፍርም። ኢትዮጵያን እናበለጽጋለን። ኢትዮጵያን እናበለጽጋለን። የኢትዮጵያን አንድነት ለዓለም ምሳሌያዊ በሆነ መንገድ እንገልጣለን። ያ ማለት ግን አንፈተንም ማለት አይደለም። ፈተና ጠዋት ማታ አለ። ፈጣሪያችንንና የእናቶቻችንን ጸሎት የጉራጌን ታታሪነትና ፍቅር ይዘን የላቀች የበለጸገች ለአፍሪካ ምሳሌ የሆነች ኢትዮጵያን ለልጆቻችን እናስረክባለን።
ኢትዮጵያውያን ከሀገር ተሻግረው የላቀ አህጉራዊ ሚና እንዲኖራቸው ለማድረግ አንድነታቸውን የበለጠ ማጠናከር እንደሚገባቸውም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ጠቁመዋል።